ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬን የጳጉሜ 3 ቀን 2014 ዓመተ ምህረት የረፋድ ዜናዎች ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም የጋዜጠኛ መዓዛ መሐመድ እስርን በሚመለከት የምንነግራችኋለን። ጋዜጠኛ መዓዛ የትና እንዴት ታሰረች የሚለውንም ጓደኛዋ ለሮሃ ቲቪ አስረድታለች፣ እናሰማችኋለን። በድጋሚ ባገረሸው የሰሜን ኢትዮጵያው ጦርነት አዲስ ነገር ተሰምቷል። ህወሓት ከዓመት በላይ ይዟቸው ከነበሩ ከተሞች አንዷን እንደለቀቀ ተገልጿል። ከህወሓት ነጻ የወጣች በአማራ ክልል ሰሜን ጎንደር የምትገኝ ከተማ ማን እንደሆነችና መቼ እንደተለቀቀች በዝርዝር እናስቃኛችኋለን። ህወሓት በተለያዩ ግንባሮች ጥቃት ተከፍቶብኛል ሲል በቃል አቀባዩ በኩል አስታውቋል። ህወሓት በምን በምን ግንባሮች በማን ጥቃት ተከፈተበት እናስደምጣችኋለን። የኢትዮጵያ መንግስት የኢትዮጵያ ብሔራዊ ቴሌቪዥን የሰራውን ዘገባ ተከትሎ መግለጫ አውጥቷል። ኢቲቪ በሰራው በዚህ ዘገባ መነጋገሪያ ሆኗል። ዘገባው ስለምን እና ስለማን ነው የሚለውን በሰፊው ዳሰነዋል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ጋዜጠኛ መዓዛ መሐመድ ሜክሲኮ ባለው የፌዴራል ፖሊስ መምሪያ እንደምትገኝ ተገለጸ። የሮሃ ሚዲያ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው ጋዜጠኛ መዓዛ መሐመድ ትላንት እረቡ ጳጉሜ 2 ቀን 2014 ዓመተ ምህረት የፌዴራል ፖሊስ መለዮ በለበሱ አባላት ተይዛ መወሰዷን የስራ ባልደረባዋና ጓደኛዋ ለሮሃ ቲቪ አረጋግጣለች። በሰዓቱ አብራት የነበረችው ጓደኛዋ ምስራቅ እንደገለጸችው መዓዛ በፖሊሶች የተያዘችው ከቀኑ 11 ሰዓት ገደማ በሽሮ ሜዳ አካባቢ በግብይት ላይ ባለችበት ወቅት ነበር። ጋዜጠኛ መዓዛ በፖሊሶች ከመያዟ በፊት አንድ ሲቪል የለበሰ ሰው መታወቂያዋን እንድታሳየው ጠይቋት ነበር የምትለው ምስራቅ፣ መዓዛ ለምንድነው መታወቂያ የማሳየህ የሚል ምላሽ መስጠቷን አስረድታለች።
እሺ፣ ገበያ አካባቢ ነበረን፣ ሽሮ ሜዳ አካባቢ በግብይት ላይ ያለን ነበረ። አንድ ሲቪል የለበሰ ሰው ከፊት ለፊታችን የመጣው ከዛ መታወቂያዋን እንድታሳየው ጠየቃት። አንተ ማነህ? መጀመሪያ መታወቂያን አሳየኝ የሚል ምላሽ ሰጥታው ነበር መዓዛ። ከዛ ከኋላ ሌሎች የፌዴራል ፖሊስ ልብስ የለበሱ ፖሊሶች መጡ። የፖሊስ ልብስ የለበሰ ሰው ካየሽ መታወቂያ ማሳየት አይጠበቅብኝም የሚል ምላሽ ሰጣት። ከዛ ወደ መኪናቸው ነበር የወሰዳት። ወደ መኪናቸው ስንጠጋ በዛ ያሉ ፖሊሶች መኪና ላይ ተጭነው ነበር። በግምት 5 አካባቢ ይሆናሉ። መኪና ውስጥ አስገባት። ወዴት እንደሚወስዳት ጠይቄ ነበር። በሜክሲኮ ፌዴራል ወንጀል ምርመራ እንደሚወስዳት ነግረውኛል። ቦታ የነበረው ነገር ይሄ ነው።
ጋዜጠኛ መዓዛን ወደ ፌዴራል ፖሊስ ወንጀል ምርመራ ነው የምንወስዳት እንዳሏት ያስረዳችው ምስራቅ፣ ነገር ግን ወደዚያ ሄጄ ሊያስገቡኝ አልቻሉም ብላለች። ጋዜጠኛ መዓዛ እየተገባደደ ባለው 2014 ዓመተ ምህረት ለእስር ስትዳረግ የአሁኑ ለሶስተኛ ጊዜ ነው። መዓዛ ለመጀመሪያ ጊዜ የታሰረችው በጥቅምት ወር ላይ ታውጆ በነበረው የአስቸኳይ ጊዜ አዋጅ ምክንያት ባለፈው ታህሳስ ወር ላይ ነበር። ፖሊስ መዓዛን ሁከትና ብጥብጥ የሚያስነሱ መልእክቶችን በማስተላለፍ እንደጠረጠራት በወቅቱ ቢገልጽም ጋዜጠኛዋ አንድም ጊዜ ችሎት ፊት ሳትቀርብ ለአንድ ወር ገደማ በእስር ላይ ከቆየች በኋላ ተፈታለች። መዓዛ ለሁለተኛ ጊዜ ታሰረችው ከ3 ወራት በፊት ባለፈው ግንቦት ወር ውስጥ መዓዛ ለሁለተኛ ጊዜ ታሰረችው ከ3 ወራት በፊት ባለፈው ግንቦት ወር ውስጥ ነበር። መዓዛ በዚህኛውም እስር የተጠረጠረችው በተመሳሳይ ሁከትና ብጥብጥ በማነሳሳት ወንጀል ሲሆን ለ20 ቀናት ገደማ በእስር ላይ ቆይታ በሰኔ ወር አጋማሽ ላይ በ10 ሺህ ብር ዋስትና ከእስር መፈታቷ ይታወሳል። ለዓመት በህወሓት ስር የቆየችው የአዲርቃይ ከተማ አሁን ከቡድኑ ነፃ መሆኗ ተገለጸ። ለወራት ተቋርጦ የነበረው የሰሜን ኢትዮጵያው ጦርነት ዳግም አገርሽቶ መቀጠሉ የሚታወቅ ነው። ህወሓትና መንግስት ለድርድር እንቀመጣለን ብለው በሁለቱም በኩል ተደራዳሪዎች መሰየማቸውን ይፋ ካደረጉ በኋላ ዳግም ያገረሸው ጦርነት ከተጀመረ ሁለተኛ ሳምንቱን ይዟል። ይህን ተከትሎም ለአንድ ዓመት ገደማ በህወሓት ኃይሎች ስር የቆየችው አዲርቃይ ከተማን የመንግስት ኃይሎች ከ4 ቀናት በፊት እንዳስለቀቁ የአካባቢው ባለስልጣን አመልክተዋል። በአማራ ክልል ሰሜን ጎንደር የምትገኘው አድርቃይ ከተማ አሁን ላይ ሙሉ በሙሉ ከህወሓት ኃይሎች ነፃ እንደሆነች ተገልጿል። የአካባቢው ባለስልጣን አክለውም አሁን ጦርነቱ ከአድርቃይ ከተማ በ7 ኪሎ ሜትር ርቀት ላይ እየተካሄደ እንደሚገኝ ለዶቼ ቬለ ገልጸዋል። በሁመራ ግንባር አካባቢ ደግሞ ቀደም ሲል ተኩስ ሲሰማባቸው የነበሩ የበረከትና ዲማ አካባቢዎች አሁን እንደማይሰማ ከተማዋም የተረጋጋች መሆኗን ነዋሪዎች ተናግረዋል። ይህ በእንዲህ እንዳለም የህወሓት ቃል አቀባይ አቶ ጌታቸው ረዳ የኤርትራ ሰራዊት በራማ፣ ጾረና፣ ዛላምበሳ እንዲሁም ዳሎል ግንባሮች ጥቃት መክፈታቸውን በትዊተር ገጻቸው ጽፈዋል። ቃል አቀባዩ ቀኑን ሙሉ ወደ አዲግራት አቅራቢያ ሲተኮስ እንደነበርም አክለው ገልጸዋል። ሆኖም ይህን በተመለከተ ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። ህወሓት የኤርትራ ሰራዊት በተለያዩ ግንባሮች ጥቃት ከፍቶብኛል ሲል ክስ አቀረበ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት ጳጉሜ 2 ቀን በትዊተር ገጻቸው ባሰፈሩ ጽሁፍ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ ይገኛል፣ የአዲግራት ከተማ ዳርቻዎችን ሲደበድብ ውሏል ሲሉ ወንጅለዋል። ይሁን እንጂ ይህን የህወሓት ክስ በተመለከተ ከኤርትራ መንግስት እስካሁን የተሰጠ ቀጥተኛ ምላሽ የለም። ሆኖም የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል በኤርትራ የስርዓት ለውጥ የማምጣት እቅድ አለው ሲሉ ህወሓትን ከሰዋል። ዳግም ከተቀሰቀሰ 2 ሳምንታትን ያስቆጠረው የሰሜን ኢትዮጵያ ጦርነት እንዲቆም እና የሰላም ጥረቶች እንዲቀጥሉ በመገፋፋት ላይ የምትገኘው ዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑኳን ወደ ኢትዮጵያ ከላከች ቀናት ቢቆጠሩም ስለ ኢትዮጵያ ጉብኝታቸው እስካሁን የወጣ መረጃ የለም። በተያያዘ ዩኤስኤድ ማንኛውንም የሰብአዊ እርዳታ ስርቆትን በተመለከተ የሚነሳ ጉዳይ ላይ ትኩረት ሰጥተን እንመለከታለን፣ የሚቀርቡ ክሶችንም እንመረምራለን ሲል አስታውቋል። የድርጅቱ የኢትዮጵያ ቢሮ በትዊተር ገጹ ባስተላለፈው መልእክት ከሲቪል ኢትዮጵያውያን በታጠቁ ኃይሎች የሚፈጸም የሰብአዊ እርዳታ ስርቆትን እናወግዛለን ብሏል። ሶማሊያን ያስቆጣውን የኢትዮጵያ ብሔራዊ ቴሌቪዥን ዘገባ በሚመለከት የኢትዮጵያ መንግስት መግለጫ ሰጠ። የኢትዮጵያ ውጭ ጉዳይ ሚኒስቴር የኢትዮጵያ ቴሌቪዥን በማክሰኞ ዕለት ፕሮግራሙ ሶማሊያን አስመልክቶ የሰራው ዘገባ የተሳሳተ ነው ሲል ትላንት ማምሻውን ባወጣው መግለጫ አስታውቋል። የጣቢያው ሪፖርት የመንግስትን ፖሊሲ አይወክልም ያለው ሚኒስቴሩ ሪፖርቱ ከኢትዮጵያና ሶማሊያ ግንኙነት ጋር አይጣጣምም ብሏል። በኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ኢቲቪ ወርልድ በተሰኘ በእንግሊዝኛ ቋንቋ የተሰራጨ ፕሮግራም ከፍተኛ መነጋገሪያ ሆኗል። ፕሮግራሙን ተመልክተው ቅሬታቸውን የገለጹ በርካቶች ሲሆኑ ፕሮግራሙን በተመለከተ የሶማሊያ ሚዲያዎች ሲቀባበሉት ውለዋል። ጣቢያው በፕሮግራሙ በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መንግስት ውስጥ ያሉ አንዳንድ አካላት በሁለቱ አገራት መካከል ያለውን ግንኙነት ሊያበላሹ ይችላሉ የሚል ሪፖርት አስተላልፎ ነበር። ይህንን ፕሮግራም በተመለከተ ኢትዮጵያ ትላንት ማምሻውን በውጭ ጉዳይ ሚኒስቴሯ በኩል መግለጫ ሰጥታለች። የኢፌዴሪ ውጭ ጉዳይ ሚኒስቴር በኢቲቪ ወርልድ ፕሮግራም ስለ ሶማሊያ ፌዴራላዊ ሪፐብሊክ በሚመለከት በቀረበው ፕሮግራም ላይ ትክክለኛ ያልሆነ ዘገባ መመልከቱን ገልጿል። ሚኒስቴሩ የፕሮግራሙ ይዘት የኢትዮጵያን መንግስት ፖሊሲ የማይወክልና ከሁለቱ ሀገራት ግንኙነት ጋር የማይጣጣም ነው ብሎታል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።